ምክንያቱም ብዙ ነገር አሳልፈው ነው የመጡት። እንኳን እኛ ማንኛውም ሰው ሊያለያያቸው አይችልም። የራሳቸው የሆነ ምክንያት አላቸው ወይ ደግሞ አለመተማመን አለ ነው በመሀላቸው እንጂ እኛ ልናፋታ አንችልም። ጥፋት ሰርተን ሊሆን ይችላል፣ ግን ያ ጥፋት የእነሱ ትዳር መፋታት መፍትሄ ሊሆን አይችልም። አንደኛ ነገር እና ደግሞ ብዙዎቻችሁ አብርሽ ሩታን አይፈልጋትም፣ አይወዳትም ምናምን የምትሉ ሰዎች አላችሁ። ግን ደግሞ እኛ ነን የምናውቀው አጠገቡ ያለን ሰዎች በጣም እንደተጎዳ፣ በጣም ልቡ እንደተሰበረ፣ በእሷ ምክንያት ብዙ ነገር እንደሆነ እኛ እናውቃለን። ለአንዳንዶቻችሁ ግን ምንም ላይመስላችሁ ይችላል። ይኸው ትላንትና እንደተፋታ እቤት አልገባም። ብዙ ቦታ ፈልገነዋል። ያልፈለግንበት ቦታ የለም። ደንግጠን ከማርቆስ ጋር ነበር ሄደው። ማርቆስም ጋር ደውለን ከኔ ጋር ተለያይቶ የሆነ ቦታ ልሂድ፣ ወደ ቤት ልሂድ ብሎ ነው ሄደው ምናምን ብሎናል። ከዛ እኛም ደነገጠን፣ ብዙ ቦታ አፈላለግ ነው። ከዛ በስተመጨረሻ ነው የት እንዳለ የተነገረን እና ያለበት ቦታ የምንሄድ ይሆናል። እና ቤተሰብ እንድታውቁልን የምንፈልገው አብርሃም ሩታን በጣም ነው የሚወዳት ከምታስቡት በላይ። የምሬ ነው። ሁሉን ነገር ከእሷ ጋር ነው ማድረግ የሚፈልገው። ብዙዎቻችሁ በ negative እየተረጎማችሁ ያላችሁ ሰዎች አላችሁ። ያው እናንተ በእነሱ ቦታ ስላልሆናችሁ ምንም ሊገባችሁ አይችልም። ወይ ደግሞ እኛ አጠገባቸው ስለሆንን እኛ እናውቃለን አንዳንድ ብዙ ነገር እና ከራሱ በላይ ነው የሚወዳት። ሌላ አይነት ግምት ባሰጡ ደስ ይለናል።
አዎ፣ በዚህ አጋጣሚ ሩታ ይህንን ቪዲዮ እያየሽው ከሆነ አብርሃም በአንቺ ምክንያት ምንም ነገር ውስጥ እንዲገባ አንፈልግም፣ ተጎድቶ ማየት አንፈልግም። ስለዚህ አንድ ጊዜ ለራስሽ ጊዜ ሰጥተሽ ወደኋላ ተመልሰሽ አስበሽ ነገሩን ማስተካከል የምትችይው አሁንም አንቺ ነሽ። አሁንም ማስተካከል የምትችይው አንቺ ነሽ። ምክንያቱም አብርሃም እንደዚህ አይነት ነገሮች ውስጥ ተነሳስቶ ራሱን ሌላ ነገር ውስጥ ወይ ራሱን ሌላ ነገር እንዲያደርግ ማለት በቃ ብቻ ራሱ ላይ ሌላ እርምጃዎች እንዳይወስድ ማድረግ የምትችይው አንቺ ነሽ። ማንንም ማግኘት አልፈለገም፣ ከማንም ጋር ማውራት አልፈለገም እና ማስተካከል የምትችይው አንቺ ነሽ ብዬ ነው የማስበው። እና ይህንን ቪዲዮ እያየሽው ከሆነ ታይዋለሽ ብዬ ተስፋ አደርጋለሁ። የምታየው ከሆነ አንድ ጊዜ አስቢበትና ወረቀቱንም ሌላ ደረጃ ሳይደርስ ማስተካከል የምትችይው አንቺ ነሽ ብዬ ነው የማስበው። ምክንያቱም እንድትፋቱ አልፈልግም፣ ሁላችንም እንድትፋቱ አልፈልግም። ስለዛ በምትችይው አቅም አብርሃም ተጎድቶ ማየት እንደማያስደስትሽ አውቃለሁ እና አንድ ጊዜ ለራስሽ ጊዜ ሰተሽ ብታስቢበትና ነገሩን ብታስተካክዪ ብዬ አስባለሁ።
እና ያው ሩታ ይሄን ቪዲዮ ታየዋለች በእርግጠኝነት። በአብርሃም ላይ ምንም እንደማትጨክኝም እናውቃለን። በጣም እንደምትወጂው እናውቃለን። አንዳንድ ነገሮች ነው እንድትጨክን ያደረገሽ እንጂ እሱም አንቺን ይወድሻል፣ አንቺም ደግሞ እሱን ትወጂዋለሽ። አትጨካከኑ። ግን ደግሞ አንቺን ስላጣ ነው ይሄንን የሚያደርገው። አሁን አብርሃም ያለበት ቦታ ሄደን ነገሮችን ለማስተካከል እንሞክራለን በአቅማችን። እርግጠኛ ነኝ ይደነግጣል እኛ ስንመጣ፣ ምክንያቱም ማንም የማያውቀው ቦታ ነው እሱ ሄደው። እስኪ ያለውን ነገር ለማስተካከል እንሞክራለን። እኛም ልባችን ነው የተሰበረው። እስኪ ከእሱ ጋር ስንገናኝ ደግሞ ምናልባት ቪዲዮ
የሚስተካከል ከሆነ በእኛ አቅም ማስተካክለን ወደ ቤት እንዲመለስ ማድረግ የምንችልበትን መንገድ እንፈልጋለን። እንግዲህ አብራችሁ ነው።
አብራችሁ አብርሃም፣ እሺ፣ ለምንድን ነው እዚህ የመጣው?
አቤት ነገርኩህ እኮ እናንተ ማን ሲጀመር ማን ነው የነገራችሁ እዚህ መምጣት?
ይሄን ያህል ግን እኛ ላይ
ምን ሆናል? በእግዚአብሔር እንዴ የሰው ልጅ እረፍት አይፈልግም እንዴ?
ምን ብናደርግ
ብሩክ እንዴ ማረፍ ፈለኩ፣ ብቻዬን መሆን ፈለኩ።
ያስጨንቀናል። እኛ
እንዴ ምንድን ነው የሚያስጨንቃችሁ? ለምን ትጨነቃላችሁ?
ማለት እኛ ሰላም ነሳን ነው? ቆይ እንደዛ እያልክ ነው?
ምን ሆንኩኝ? እሺ እኔ ደህና ነኝ አይደል? አቤል ደህና ነኝ አይደል? ደህና እስከሆንኩ ድረስ ለምን በዚህ ልክ እንትን የምትሉኝ?
ደህና ብትሆን ኑሮ እቤትህ ትሆን ነበር። አብርሃም ደህና ስላልሆንክ ነው እዚህ መጥተህ የተደበቀው።
ብቻውን መሆን ሲፈልግ room ይዞ ምናምን መቀመጥ አይችልም እንዴ? አቤል
ቤት አለ አይደል እንዴ?
እኮ በቃ ቤት መሆን አልፈለኩም። ቤት ስቀመጥ እየጨነቀኝ ነው ብሩክ፣ በእግዚአብሔር please ተረዱኝ። እንዴ ቤት ስቀመጥ በቃ ሁሉ ነገር እየጨነቀኝ ነው ያለው። በቃ አእምሮዬ ሊያብድ ሲል ነው የወጣሁት ከቤት። እንዴ ትንሽ ጊዜ በቃ አንድ 5 ቀን 10 ቀን እዚህ አሳልፌ በቃ ወደ ቤት ከራሴ ጋር ሆኜ መመለስ ፈልጋለሁ።
አሁን ተነጋግረን በቃ እረፍት ማድረግ ፈልጋለሁ ብትለን ችግር የለውም። ግን ደግሞ ስልክህን አጥፍተህ ራስህ ጠፍተህ ምንድን ነው?
ልነግረን ትችላለህ? እሺ ስልክን ያጠፋበት ምክንያት?
ልነግረን ትችላለህ? አይደለም አብርሃም፣ አንተ ላይ የተፈጠረ ነገር
ነው እንዴ? በእግዚአብሔር በቃ አፈጥጡኝ በእናትህ አቤል ሂዱ በቃ እንደው እንዴ እኔ ስልክ ያጠፋሁት ብቻዬን መሆን ስለፈለኩኝ ነው በቃ እንጂ ሌላ ምንም ነገር ተፈጥሮ አይደለም።
ኧረ ተው በእግዚአብሔር፣ እኛ ካንተ በላይ የምንንከራተተው ሰዎች እዘንልን። ኧረ ተው አብርሃም ተው እግዚአብሔር። እንዴ እኛ እኮ እኔ አሁን ብዙ ነገር እየተጸጸትኩ ነው። ይሄ ልጅ ላይ ብዙ ነገር አድርጌበታለሁ። አንተ እንድትደሰት ብዙ ነገር አድርጌያለሁ፣ ብዙ ነገር አምጥቻለሁ። ግን ደግሞ እንዲጸጽተኝ እያደረከኝ ነው አብርሃም። እስከ መደበቅ ድረስ፣ ስልክ እስከ ማጥፋት ድረስ፣ ከቤት እስከ መጥፋት ድረስ ይህናል። ኧረ አብርሃም በእግዚአብሔር ተው፣ በእግዚአብሔር ተው፣ አስብ።
እንደዚህ መሆንን ቤተሰቦች ቢያዩ ምን እንደሚሰማቸው አስብ።
እኔ እኮ ደህና ነኝ ብሮ፣ ከእኔ እኮ ህፃን ልጅ አይደለሁም። ምን አደርጋለሁ? ቆይ እኔ
ሲጀምር መኪናም ይዘህ መንቀሳቀስ የለብህም። ቤትም ተረጋግተህ ተኝተህ በቃ አትምጡብኝ ማለት ትችላለህ። ማንም እንዳይመጣ ማለት ትችላለህ ለምን ትሸሻለህ?
እኮ። ምን አደረግኩኝ?
ለምን ስልክ ታጠፋለህ?
ምን ችግር አለው? ሰው ከራሱ ጋር መሆን ሲፈልግ በቃ ብቻዬን መሆን ከፈለኩኝ
ብቻ መሆን እኮ ጥፋት ነው አይደለም አብርሃም።
እና ታዲያ
ሸሸውን ከማን ነው የሚሸሸው ያለ? ለምንድን ነው ስልክህን የምታጠፋው? አልጋ ለምንድን ነው የተከራየው? መኪናውን ለምን መደበቅ
ምን አስፈለገ? እሺ ንገረና።
በእግዚአብሔር በቃ ሂዱ፣ በእግዚአብሔር እኔ አፈጥጡኝ በእናትህ ብቻዬን እንኳን ልሁንበት።
ቤት ተከራይ
እንዴ ማን ነው እሺ የነገራችሁ?
የምሬን ነው።
እኔ ይሄንን ሆቴል ማን ነገራችሁ?
ምንም ብታደርግ
ብቻዬን ነው አይደል? የወጣው? ማን የነገራችሁ?
አብርሃም አንደኛ ነገር ብቻህን ስትሆን ራሱ ሀሳብ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን፣ ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት። የተፈጠረው ነገር እናውቃለን። አንተም ብቻ አይደለም የጎዳ እኛንም ጎድቶናል። እሺ በለንና አሁን ተነሳና ውጣ። ቤት አለህ አይደለ?
በእናትህ በእናትህ አቤል በእናትህ በቃ ሂዱልኝ በቃ እሺ። እንዴ እኔ ምን ችግር አለው? እኔ እኮ አንተ እንደምታስበው ምንም ነገር የሚፈጠር ነገር የለም።
ሁሌ በልመና ለመንህ አይደል? እያለ ለመን በቃ አንተ አይደለም እኛ ያሰብነው ብዙ ነገር አስበናል። ግን ደግሞ ማለት ነው እኛ እንደምናስበው አንተ ልታስብልን አልቻልክም። ገብቷል? እኛ እኮ እንደፈለግኩን ብለን መተው እንችላለን አይደለ? ግን ደግሞ ያንተ ጉዳት እኛ ስለሚጎዳን ነው። ገብቷል? አብርሃም ሰው የሚል ነገር የምሰማ ከሆነ ስማ። በቃ እኛ ራሱ እየተጎዳ ነው። ገብቷል? አንተ ብቻ አይደለም እየተጎዳ ያለው፣ በዙሪያ ያሉ ሰዎች ብዙ ሰው እየተጎዳ ነው። እስኪ አንተ ላይ ሌላ ነገር ሲደርስ እኛ ዝም ብለን የምናይ ይመስላል? አብርሃም ስልክ አጥፍተህ አንተ ጠፍተህ ከቤት ጠፍተህ ቁጭ እንድንል ነው የፈለከው? ኧረ አንዳንዴ አስብ እግዚአብሔርን። እኔ እንባ እየተናነቀኝ ነው የምናገረው። ብዙ ነገር ነው ያሰብኩት። ስልክ ስታጠፋ እቤት ሄደን ስናጣ አስብ በእናትህ አብርሃም አስብ።
አብርሃም። እንደዚህ አይነት ቦታ ብቻህን ስትሆን ማለት ነው የምሬን ነው። እኛን ስማ፣ ብቻህን ስትሆን ብዙ አስቀያሚ ነገሮች ወደ ጭንቅላት የሚመጡት። ቤት ውስጥ ግን ከሆንክ ቢያንስ ይሻላል። አሁን እዚህ ጋር ማንም ምን ስትሆን ራሱ ሰፈር እንደመጣ አላውቅም።
إذا سألتك وش الطعم السعودي؟
አላውቅም።
ከሰው ነው መራቅ የፈለግከው? እቤት ተመለስ። ማንም አጠገብህ አይሆንም። የፈለግከውን ነገር ማድረግ ትችላለህ፣ ግን እቤት ብቻ ተመለስ። መኪና አትንዳ። በቃ ከተለያዩ ነገሮች ራቅ። ከዛ አንተ ጤነኛ ስትሆን፣ አንተ ወደ ራስህ ስትመለስ ነው የትኛውም ነገር መሆን የሚችለው። አብርሃም እባክህ ስማን እንጂ።
መፍትሄው እንደዚህ ራስን እንደዚህ ማድረግ አይደለም።
እኔ እኮ ብዙ ነገር እያሰብኩ ነው። ጋሽዬንና አብዬን አምጥቻቸው እዚህ ቀመጡ ከሱ ጋር ይሁኑ ብዬ እያሰብኩ ነው። ግን ደግሞ እነሱ ላይ ሌላ ጭንቀት መፍጠር ይሆንብኛል ብዬ ነው ዝም እያልኩ ያለሁት። አብርሃም እባክህ እነሱም ጋር ሌላ ጭንቀት አንፍጠርባቸው። እሺ የምትለኝ ከሆነ ተመለስ፣ ተመለስ።
አቤል አሁን ምንም ብትሉኝ ይሻላል። አቤል
እዚሁ እናድራለን። ከዛ እንዴት እንደምታስወጣ እናያለን። አንተ እስካሁን ለምነንሃል አይደል? አሁን ደግሞ በቃ
ምንድነው? ቆይ ችግር እስኪ የፈራኸውን ነገር ንገረኝ። ምንድነው የፈራኸው እንዴ?
የፈራሁት ነገር ብነግርህ እኔ ህፃን ልጅ አይደለሁም። የሆነ ራስህን እያታለልክ እኛንም እያታለልክ ትኖራለህ። ግን ደግሞ ተመለስ።
ምንም አልሆንም፣ ምንም አልሆንም። አቤል
ምንም እንደማትሆን እናውቃለን። አሁን ወደፊት ተመለስ። በቃ ይህንን ነው የምንፈልገው። እሱን ነገር አድርግልን፣ እኛ እንተውሃለን። ማንም ሰው ከአንተ እናርቃለን።
በቃ ቤት ቆልፈህ
የፈለግከው ነገር አድርግ።
እየነገርኩህ እኮ ነው ብሩክ፣ በእግዚአብሔር እኔ ስለ መኝታ ቤት ስለ ምናምን አይደለም። በቃ እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ በቃ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም እሰጥሃለሁ።
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም። አሁን ላይ ትንሽ ከራሴ ጋር እስክሆን ድረስ ቢያንስ እዚህ ሆኜ የሆነ time ኡን ማሳለፍ እፈልጋለሁኝ። እንዴ ብቻዬን መሆን እፈልጋለሁ። በቃ ሂዱልኝ። እንዴ ምን ችግር አለው? አትሄዱም እንዴ ብሩክ? እንዴ ምንም አልሆንም። በቃ ሂዱ፣ ችግር የለውም።
አብርሃም እኛ እኮ መሄጃ
በቃ እኔ ብቻዬን መሆን ከራሴ ጋር መሆን ፈልጌ ነው ስልኬንም ያጠፋሁት። እንደገና ደግሞ ለእናንተም ሳልነግራችሁ የወጣሁት ከቤት በቃ ብቻዬን መሆን ፈልጌ ነው። በቃ
ይጨነቃል አትልም እንዴ አብርሃም?
እሺ ይቅርታ፣ በቃ ለሱ ሳልነግራችሁ ስለሄድኩኝ ይቅርታ። በቃ አሁን አያችሁኝ አይደለ? እዚህ ነኝ ያለሁት። በቃ ደህና ነኝ። ስለዚህ በቃ መሄድ ትችላላችሁ።
አብርሃም ሰምተኛል። የትም የምንሄደው ነገር የለም። አንተ በጣም እያበዛኸው ነው፣ በጣም ማለት ነው። እና ደግሞ ማንም ሰው አጠገቤ የለም ብለህ የሚያስብልኝም ሰው የለም ብለህ እያሰብክ ነው። በቃ እንደዛ ነው የተረዳሁት። አሁን ግን ይበቃል። በቃ አንተ ብቻ ፈልገህ አብርሃም ሰምተኛል። ተጣልተን እንሄዳለን። እኔ አልሄድም እያልኩ ነው። ተጣልተን እንሄዳለን።
ምንም ችግር የለውም። ና በቃ normal። እኔ አብርሃም በእግዚአብሔር ሞቶልኝ በእናታችሁ እናንተ ራሳችሁ ናችሁ እየረበሻችሁ ያላችሁ።
በቃ ረበሽን አይደል? እቤት ሆነን በቃ እንተውሃለን።
በቃ እኮ እየረበሻችሁ ያላችሁ ራሳችሁ ናችሁ።
ቤት ግባ።
አብርሃም እኛ ከአንተ ጋር የምንሆነው ስራ አጥተን መስሎ ነው አይደለም። በቃ ያንተ ነገር ስለሚያሳስበን ነው። ያለህበት ነገር ስለሚያሳስበን ነው። ይህን ነገር መረዳት ለምንድን ነው የሚያቅትህ?
እሺ እኔ ለእኔ ብላችሁ እንደሆነ አውቃለሁ። በቃ ይቅርታ። እሺ በቃ ሳልነግራችሁ ስለመጣሁ
ይቅርታ እንድንቀበልህ ቤት ግባ፣ እኛ እንመጣለን። ቆልፈህ የፈለግከውን ነገር
መምጣት አይደለም ማንም አይመጣብህም። በቃ ይህን ነገር በቃ ደጋግመን እየነገርን
እኔ የት ሄጄ ነው ሰላም የማገኘው? እግዚአብሔር ነው ወይ ከዚህ ሀገር ልውጣላችሁ መሰለኝ። ምንም ሰላም ልትሰጡኝ አልቻላችሁም። ቤት ስሆን ጭንቀት፣ እዚህ ስሆን ጭንቀት። እንዴ ለእኔ እንኳን አታዝኑም እንዴ? አቤል ቢያንስ እዛ ነው በቃ ሂዱ፣ በቃ ወደ ቤት ሂዱ።
ምን እንድናደርግ ነው?
እኔ በቃ ደህና ነኝ። ያው አያችሁኝ አይደለ?
ቤት ገብተህ ደህና አትሆንም ነው?
እቤት ስሆን እየተረበሽኩ ነው ያለሁት።
በቃ እኛ ቤት ትሆናለህ። የአንተ ቤት እየረበሸህ ከሆነ እኛ ቤት ትሆናለህ። አልጋ መያዝ፣ ከኛ መሸሽ፣ መኪና የሆነ ነገር እንደዚህ አይነት ነገር ውስጥ ትገባለህ።
አብርሃም እኛ ካጠገብ
እንደ ህይወት ቆመ እንደ በቃ ህይወት እዚህ ጋር ነው የሚያበቃው።
ካጠገብ የምንሆነው የነበረው ያው እኔ በከፋኝ ሰዓት፣ ብዙ በተቸገርኩበት ሰዓት፣ ማንም በሌለኝ ሰዓት አጠገቤ ነው፣ ጓደኛዬ ነው፣ የልጅነት አብሮ አደጌ ነው። በዚህ ሰዓት ደግሞ አጠገብ ካልሆንኩ እኔ እንደ ጓደኛ እንድቆጥረኝ አልፈልግም። ምክንያቱም የተፈጠረብህ ነገር እናውቃለን፣ አውቃለሁ። በቃ ይህን ነገር የምሰማኝ ከሆነ ስማኝ። በቃ የሆኑ ነገሮች እስኪስተካከሉ ድረስ ከጎን እንድርቅ አልፈልግም። እንደፈለግክም በል፣ ረበሽከኝም በል፣ በጠበጥከኝም በል፣ እንደፈለግክም መረዳት ትችላለህ። አብርሃም ማደርገው ነገር ለራሴ ብዬ ነው፣ ለአንተ ብዬ አይደለም። የሆነ ነገር ብትሆን፣ ብትጎዳ፣ የሆነ ነገር ውስጥም ብትገባ እኔ ጸጸቱ ለእኔ ነው። ስለዚህ እንደፈለግክም በለኝ፣ አስቀይመኝም፣ ረበሽከኝም፣ በጠበቀኝ እንደፈለግክ በል። ግን ደግሞ ይሄ ቀን ይሄ ጊዜ እስኪያልፍ አጠገብ እሆናለሁ፣ ግዴታዬ ነው። ከፈለግክም እንጣላ፣ እንደፈለግክም አስብ። ሰምተኛል አብርሃም?
በእግዚአብሔር በእናታችሁ እኔ በምን አይነት መንገድ እንኳን እንደማስረዳችሁ ግራ እየገባኝ ነው።
ታስረዳን። ሲጀመር አንተም ማስረዳትም አትችልም በዚህ ሰዓት ከራስህ ጋር አይደለም።
ምንድነው ከራሴ ጋር ማለት ነው? በግድ ከራሴ ጋር አትሆን ነው አቤል።
በቃ አብርሃም፣ ኧረ በእግዚአብሔር አስብ እንዴ! ሰው የሆነ ነገር ውስጥ ገብቶ አንተ እስኪናገር ነው እንዴ የምጠብቀው? ኧረ አብርሃም በእግዚአብሔር እንዴ!
ምክንያት ብዙ ሰው ማርቆስ ጋር ደውለናል። ሁሉንም አስጨንቀናቸዋል። የአንተ አለመኖር፣ የአንተ ስልክ ማጥፋት፣ የአንተ ቤት ውስጥ አለማደር ሁሉንም ሰው ነው ያስጨነቀው። ከትናንት ከወረቀቱ ጀምሮ እስከ ዛሬ ድረስ ሁሉም ሰው የተጨነቀ ነው። ለአንተ ብቻ አይደለም፣ ለሌላውም ሰው አስብ።
ለጓደኛ አስብ፣
በዚህ መሀል ቤተሰብ አለ፣ ጓደኞች አሉ።
ለቤተሰብ አስብ፣ ለአንተ የሚያስበው ሰው አስብ። አብርሃም
አዳር ሙሉ ስልክ አጥፍቶ መጥፋት እንዴት አያስጨንቅም? መኪና ይዘሃል በዛ ላይ።
አንተን ስንፈልግ ስራ አተን ብዙ ነገር አተን አይደለም አብርሃም፣ ያንተ መጎዳት ስለሚያሳስበን ነው።
ስለዚህ አሁን እሺ የምትሰማ ከሆነ ማለት ነው አብርሃም፣ የምትሰማ ከሆነ ስልክህን አትክፈተው ከፈለግ ግን ቤት ገብተህ ለራስህ ጊዜ ስጥ። ቤት ውስጥ ትውስታ የሩታ ፎቶ ስላለ ምናምን ምናምን እያስጨነቀህ ከሆነ ደግሞ እኛ ጋር ነው። ግን አልጋ መያዝ የሚባል ነገር ከከተማ ከሰፈር እንደዚህ ይሄን ያህል ኪሎ ሜትር ርቆ መቀመጥ አስፈላጊ አይደለም። እንደኛ ስንት ራይድ ጠርተን የመጣ ነው። ይህ ሁሉ መንገድ ለምን ትርቃለህ? ከእኛስ
ሰው የሚያስፈልግ time ነው አብርሃም። በቃ ስማን እሺ፣ በእግዚአብሔር አጠገብህ ሰው የሚያስፈልግበት time ነው። ተጎድተሃል፣ ተከፍተሃል፣ ተሰብረሃል። እሱን ደግሞ እናውቃለን።
አቤል በቃ እኔ ምንም ብትለኝ ማለት ነው በቃ ምንም ውስጤ ደስተኛ አይሆንም። በቤት ውስጥ እኔ እስከ መቼ ድረስ ነው?
በቃ እኛ ቤት
እስከ መቼ ነው እናንተ ጋር ነው?
በቃ ትንሽ እስክትረጋጋ። እኔ አልጋ ቤት ምን ያረጋጋሃል? የተሻለ ነገር አለ?
ብቻዬን ስሆን ይሻላል ከራሴ ጋር
እኮ እኛ ቤት በቃ እኛ ቤቱን እንለቅልሃለን፣ ማንም አይመጣብህም። እኛ ሌላ ቦታ እናድራለን። እኛ ቤት እረፍ። በቃ ፎቶ የሩታን ፎቶ የሚበጠብጥ ከሆነ፣ አልጋው ትራሱ ምናምን የሚያስጨንቅህ ከሆነ በቃ እኛ ጋር ሁን። እንዴ ስንት መፍትሄ እናንተ ጋር ልረፍ፣ ማርቆስ ጋር ልረፍ፣ ስንት ሰው ጋር ልረፍ ብለህ ማሰብ ሲኖርብህ ከሰፈር መውጣት በጣም መራቅ ይሄን ያህል አያስፈልግም። በዛ ላይ መኪና ይዛል። የሁሉ መንገድ እንዴት እየነዳህም እንደመጣህ አላውቅም።
ብሩክ እኔ የሆነ የውስጤን ማንም ሊረዳኝ አይችልም። ገባ? በቃ ማንም ልትረዱኝ
ፈጣሪ ይረዳ። በቃ እኛ አልተረዳንም፣ ሰውም አልተረዳም። ግን ደግሞ አንዳንዴ አንተም ሳትፈልግ እኛ የምንልህ ነገር ስማ። በቃ ሰው የሚልህን ነገር ስማ። ምናልባት ለመልካም ሊሆን ይችላል ሰው የሚልህ ነገር። ይህ ቀን እኮ ያልፋል ታውቃለህ አይደል? በደህና ሰዓት ጓደኞቼ ደረሱልኝ የምትልበት time ሊመጣ ይችላል። አሁን ትክክል ላይሆን ይችላል። አሁን እኛ አንተ ጋር ስለመጣን ትክክል ላይሆን ይችላል። ግን ደግሞ ይሄ ቀን ያልፍና ጥሩ ቀን ሲመጣ
የዛኔ ሀሳብ ልታስብ እንደምትችል እንገምታለን። ምን አይነት ነገሮች ሊገባ እንደምችል፣ ምን አይነት ሀሳቦች እንደሚመጡ ወደ ጭንቅላት እናውቃለን። እንደዚህ አይነት ቦታ ደግሞ መሆን የለብህም ብቻ። ሴጣንም በቃ ማይሆኑ ማይሆኑ ነገሮች ነው ሹክ የሚል ጆሮ ላይ እየመጣ። ስለዚህ እንደዚህ አይነት ነገር ውስጥ እንድትገባ ስለማንፈልግ
ጭንቅላቴ ባዶ እያስጨነቃችሁ የባሰ ጭንቅላቴ እንድታመም እያደረጋችሁ ነው ያላችሁ። እኔ ምንም የተሻለ እንትን ያልኩት ነገር የለም ብሩክ፣ የምሬ ነው የምነግራችሁ። እግዚአብሔር እናንተም
ደብሮኛል። ኬት የመጣ መድኃኒት
ራሴን አሞኝ ነው ብሩክ። እንዴ ሰው የራስ ምታት እንኳን መድኃኒት መውሰድ አይችልም እንዴ? እኔ በቃ እየተጨነኩኝ ነው ያለሁት ብቻዬን ስሆን፣ በቃ እየተጨነኩ ስለሆነ ነው ብቻዬን መጥቼ እዚህ እንትን ያልኩት። ቢያንስ እኔንም ለመረዳት
ከሆነ ቤት ግባ።
ምንም እኮ የሚያስፈልገኝ ነገር የለም። ምግብን ከፈለኩ ሆቴል ነው አይደል ያለሁት። ሆቴል ታች ወርጄ መብላት እችላለሁ እንጂ።
ምግብን ከፈለክ እኛ ጋር ይሰራል፣ ሁሉ ነገር ይሰራል። እኛ ቤት እረፍ፣ ማንም አይመጣብህም።
ብቸኛ መሆን የለብህም። በቃ አንደኛ ነገር እሱን ነው እኛ ያሳሰበን።
አጋዣችን ትሰራላለች የምትፈልገውን ነገር እኛ አንመጣም።
ከማንም ሰው መራቅ ከፈለግ ቤት ውስጥ በቃ ቤት ውስጥ ሰላም አግኝ።
እሺ በለና እሺ።
በቃ ቤት ውስጥ ነው የሚሻልህ። እንደዚህ አይነት ቦታ መጥተህ ሰላም አገኛለሁ ማለት ራስን አትፎግር። ከምንድን ነው የምትሸሸው?
አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን በድያት ነው ይሄን ያህል የሚያደራርስ ነገር ምን አድርጌያለሁ? ብሩክ ቆይ
እግዚአብሔር ሲል ነው የትኛውም ነገር መስተካከል የሚችለው።
አይደለም የምር ንገሩኝ እስኪ ምንድን ነው ጥፋቴ?
አላጠፋህም። አጥፍተህም ከሆነ ደግሞ ይቅርታ ጠይቀሃል።
እኮ ቢያንስ ይቅርታዬን እንኳን እግሯ ስር ወድቄ እንዴት አትቀበለኝም? ቆይ
ራስህን እንደዚህ እያልክ ወደኋላ እየመለስክ እየመላለስክ ራስህን አትጉዳ። በቃ አላጠፋህም። አጥፍተህም ደግሞ ከሆነ ነበረ
እሺ ከኔ ተለይታ እሺ የት ልትሄድ ነው? ቆይ ከኔ ተለይታ የት ልትሄድ ነው ብሩክ?
እሷ የመሰላት በሰው ግፊት እኛ ይቅርታ ጠይቅ፣ አንዳንድ ሰዎች ይቅርታ ጠይቅ ስላሉ ምናምን መስሏታል። ከልብህ እንደሆነ አላወቀችም። በቃ ለዛ ይሆናል። በቃ እንደዛ ብለህ እለፈው።
እንዲህ በሰው ለምን ትመራለች ሁሉ ጊዜ? ቆይ እንዲህ
አሁንም ስትረዳህ ትመጣለች። በቃ ከልብህ ይቅርታ እንድታደርግልህ እንደፈለገች ከገባት
ብሩክ እኔ በዚህ ልክ እኔ ሩታ ስትሆን አይቻት አላውቅም። እንዴ ፍቺ እስከመፈረም ድረስ እንዴት ትጠብቀኛለች? እንዴት አስቻላት? ቆይ ከዛ ማለት text ተላከልኝ ዛሬ ጠዋት ማለት ነው። ከዛ የፍቺ ወረቀት ቀጠሮ ቀን እንደገና ያዙ ማለት ነው ፍርድ ቤት ላይ። እንዴ ምን ብበድል ነው? ቆይ በዚህ ልክ እንዴ የሰው ልጅ በቃ ጥፋት ያጠፋል። እንደ ማንኛውም ሰው አጥፍቼ ሊሆን ይችላል። ይቅርታ አልኳት አይደለ እንዴ ብሩክ?
አሁንም ጊዜው አልረፈደም።
ምንድነው ከዚህ በላይ ምን ይርፈድ ብሩክ? ከዚህ በላይ ምን ይርፈድ? እንዴ ፍርድ ቤት ተቀጠረን እያልኩ እኮ ነው የፈረምኩበትን ወረቀት ለማጽደቅ ማለት ነው። እንዴ እሺ ከዚህ በላይ እኔ ምን ልበል?
እኔ ላምን አልቻልኩም አብርሃም። በቃ የሆነ ነገር እንደሚፈጠር ልቤ ይነግረኛል፣ አይምሮም ይነግረኛል። በቃ በእናንተ መሀል ሰው ሳይሆን ፈጣሪ እንደሚገባ እርግጠኛ ነኝ። የምሬን ነው፣ ይስተካከላል። ግን ደግሞ አንተ እስከዛ ራስን ስትጠብቅ ነው ነገሮች ሊስተካከል የሚችለው አይደል?
New Dove Mask deeply repairs for 10 times stronger hair. Keep living, we'll keep repairing.
አይደል? አውቃለሁ ብዙ ሰው ጥፋተኛ ነህ እያለ ነው። ብዙ ሰው አጥፍተሃል፣ ብዙ ነገር እያለ ነው። ግን ደግሞ የልብህ የሚያውቀው እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው። እሷም የልቧን የሚያውቀው ፈጣሪ ብቻ ነው፣ ሰው አይደለም። ገብቷል። ግን ደግሞ ከራስህ ጋር ሁን እያልን ነው፣ ራስህን ሁን እያልን ነው። ገብቷል አይደል? የሄድክበት ቦታ ተከትለን አብረን የምንሄደው ምንም እንዳትሆን ስለምንፈልግ ነው። አብርሃም
በዚህ ልክ መጨካከን ከመች ጀምሮ ነው? ቆይ ከመች ጀምሮ ነው ሩታ እንደዚህ የተቀየረችው? ከመች ጀምሮ ነው እንደዚህ ጨከነችብኝ?
እኔ እኮ ይሄ ነው ግራ የገባኝ አሁን ላይ።
እሷም የማይሆን ውሳኔ ወስናለች። በቃ ሴጣንም ሹክ እያላት ይሁን አናውቅም ማለት በቃ ወደ ራሷ እስክትመለስ ድረስ ጊዜ ይሰጣታል።
እንዴ ብሩክ፣ አሁን እኮ ጊዜ የለኝም ነው እያልኩ ያለሁት። ቀጠሮ ተቀጠርኩኝ ፍርድ ቤት።
እኮ አንተ ራስህን አታረጋጋም እንዴ? ፍርድ ቤቱም እኮ ቀጠሮ ጋር ለመድረስ እኮ ራስህን መረጋጋት መቻል አለብህ።
አንተ ስትሆን ነው ፍርድ ቤት መሄድ የምችለው አይደል? አይታወቅም ፍርድ ቤት ላይ ምን ሊፈጠር እንደሚችል ገብቶሃል አብርሃም? ግን አንተ ራስህ ልትሆን አልቻልክም። እስከዛ ራስህን እያሸሸ ነው ከቤት ከሰው ከአንዳንድ ነገሮች ራስህን እያሸሸ ነው። አብርሃም እባክህ እሺ በል።
አሁን ላይ ግራ እየገባኝ ነው። ምን እንደምል ራሱ ግራ እየገባኝ ነው።
ምንም አትበል፣ ምንም አትበል። በቃ ሀሳብ ሁሉ ጣለው። በቃ እርሳው እስካሁን የተፈጠረው ነገር። እስቲ ከራስህ ጋር ሁን፣ ለራስህ ጊዜ ስጠው። በቃ በቃ ለራስህ ጊዜ
እንዴት ብዬ ነው የምረሳው? እንዴት ብዬ ልርሳ? አቤል
መጥፎ ነገር ነው እያሰብክ ያለው። እሺ ካልረሳ የተፈጠረው ነገር በቃ መጥፎ ሆኖ እየታየ ነው።
አሁን እሷን እርሳት እኮ አይደለም እያልን ያለ ነው። አንደኛ አሁን የልጅ አባት ነህ። የልጅ አባት
ምንም ነገር እርሳ እያለኝ እኮ ነው አቤል። ሁሉንም ነገር
እርሳ ያልኩት የተፈጠረውን ነገር ነው። ሩታን ልረሳ እንደማችል እኔ ጠንቅቄ አውቃለሁ። እኔ አይደለሁም ማንም ሰው ያውቃል። ለሩታ ያለህ ቦታ እኔ ጠንቅቄ አውቀዋለሁ። ከማንም በላይ ነው። የትኛውም ነገር የምታደርግላትን አይነት ሰው ነች ሩታ። ግን ደግሞ የተፈጠረውን ነገር ነው ርሳ ያልኩ። ገብቶሃል አብርሃም? አሁን እባክህ እባክህ እንሂድ በቃ ቤቱ ማንም ሰው አይመጣብህም። እኛም አጠገብ አንደርስም። እኛ የምንፈልግህ ሌላ ሌላ ቦታ ስትሆን ነው ወይ ደግሞ የሆነ ነገር አይምሯችን ላይ ሲመጣ ነው። እና እባክህ ወደ ቤት ተመለስ።
ቢያንስ ቤተሰቦቹ ሲደውሉ በቃ ከኛ ጋር
የት ነው? ቤት ነው። በቃ እንደዛ እናሳይ።
ማርቆስም በራሱ መንገድ ያልገባበት ቦታ የለም። አንተን ፍለጋ ሁሉም በየራሱ ዙሪያ እየፈለገ ነው።
ሌላ ነገር ይሰማሃል ብለን አሁን ሌላም ሰውም ይዘን ያልመጣ
አዳር አልተኙም። አብርሃም ደወለልኝ፣ ስልኩ ተከፈተ የተባባልን ያደርነው
እኮ አሁንም ቢሆን እኔ ብሩክ ስልክ መክፈት አልፈልግም።
አትክፈት ስልክ በቃ። አሁን አብርሃም ትስማማለህ የምንፈልገው ማለት ነው።
እኔ ስልክ መክፈት አልፈልግም።
እሺ የምትለን ከሆነ እንደ ወንድም የምታስብልን ከሆነ ለእኛ ቤት ግባ፣ እኛ ጋር ማንም አይመጣብህም። ቆልፈህ በቃ ምግብ ይሰራል፣ እዛው እየበላ እየጠጣ ራስህን አረጋጋ። የፈለግከው ቀን 5 ቀንም 3 ቀንም ተረጋጋ። በቃ አንተን አንነካም።
የትም አይሂድ፣ ቤቱ ይመለስ። ብሩክ ቤቱ ይመለስና ማለት ነው የትኛውም ነገር ረበሸኝ ካለ ይለመዳል። ገብቶሃል? የትኛው ነገር እቤቱ ብቻ ይመለስ። ቢያንስ አብዬም ስደውል ጋሽዬም ሲደውል እቤት ነው፣ በ confidence እቤት ነው እንድንል ብቻ አድርገን ገብቶሃል? አብርሃም እባክህ በቃ መለመን ካለብኝ እግርህ ስር ወድቄ እግዚአብሔር በእግዚአብሔር ተነስ ተነስ።
አቤል በእናትህ በእናትህ አቤል ማድረግ እንደዚህ አትበሉኝ አቤል በእናትህ።
እግዚአብሔር ያለብህን ማድረግ ያለብህን ነገር እናደርጋለን። በእግዚአብሔር ለአንተ ብለን ነው አይደል? ገብቶሃል?
አውቃለሁ ለእኔ ብላችሁ
በቃ አንተ ምንም እንድትሆንብን አንፈልግም። ምክንያቱም ለእኛ የምከፍለው ዋጋ እኔ አውቀዋለሁ። ለእኛ አይደለም፣ ለእኛ ለጓደኞች አይደለም፣ ለማይታወቅ ሰው ምን አይነት ዋጋ እንደምትከፍል እናውቃለን። ስለዚህ
እሺ አሁን
አብርሃም ተነስ፣ እሺ በል ታርፋለህ።
በማርያም እሺ
በቃ ስልክህንም አጠፋፍተህ መራቅ ያለብህን ሰው እናርቃለን፣ እኛም እንርቃለን። ከፈለግ ብቻ ቤት ውስጥ ሁን።
ቢያንስ እኛ እንኳን ጭንቀቱ ይቅለል።
ቢያንስ ሩታ የሆነ ነገር አስባ ቤት ውስጥ ብትመጣ ብታጣስ ቤቱ ዝግ ሆኖ ቢጠብቃት እሺ በል በቃ እሺ በል። ዛሬ ገፋፍተን እንውሰድ። እኛ ለአንተ ብለን እንጂ ለሌላ ሰው
በቃ
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ። በስራ ዝዬ።
Dove is different. Ordinary soaps dry your skin, while Dove cares like no other.